الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أذكر نفسي وإياكم بإخلاص النية لله تبارك وتعالى. ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይሉናል? إن الله تعالى لا يقبل من العمل شيئا إلا ما كان خالصا له وما ابتغي به وجهه። አላሁ ተባረከ ወተዓላ ማንኛውንም ጥሩ ስራ አይቀበልም ያ ስራ ለሱ ብቻ ኢኽላስ ተደርጎ የሆነ ቢሆን እንጂ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም ዑለማዎችም እንዳሉት ያለ ኢኽላስ ምን የለም፣ ነጃ መውጣት የለም። لا خلاص إلا بالإخلاص፣ ነጃ መውጣት የለም በምን ብቻ ቢሆን እንጂ በኢኽላስ ቢሆን። ኢንሻአላሁ ተዓላ ለዚህ ስራችን ሊህንደርስ ለአቀማመጣችን ምንዳ ልናገኝ ዘንድ ከአላሁ ተዓላ ሁላችንም ሊላሂ ተዓላ እንበል። በመቀጠልም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይሉናል? من خرج لطلب العلم فهو في سبيل الله حتى يرجع። من خرج لطلب العلم፣ እውቀትን ፍለጋ የወጣ ሰው አሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ فهو في سبيل الله حتى يرجع። ይህ ሰው ወይንም ይቺ ሴት ለፊ ሰቢልላህ፣ ፊ ሰቢልላህ ታውቃላችሁ፣ ልክ ለጂሃድ እንደወጣች ነች እስከምትመለስ ድረስ ወደ ቤቷ ወይንም ወደ ቤት እስከሚመለስ ድረስ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። የሄደው ወደ ሌላ ሀገርም ቢሆን ከሀገር ወደ ሌላ ቦታም ቢሆን አንድ ሰው የተንቀሳቀሰው ዒልምን ፍለጋ ከወጣ ይህ ሰው ቤቱ እስከሚመለስ ድረስ የምን የሚመስል አጅር አለው? የሸሂድን የሚመስል አጅር አለው። የምን የሚመስል አጅር አለው? የሸሂድን። من خرج لطلب العلم فهو في سبيل الله حتى يرجع። ዒልምን ፍለጋ የወጣ ሰው ይህ ሰው ልክ ለጂሃድ እንደወጣ ነው፣ የሸሂድን የሚመስል አጅር አለው። ምን እስከሚሆን ድረስ? እስከሚመለስ ድረስ። ይህ ምን ያሳየናል? ደረጀተል ዒልም፣ የዒልምን ደረጃ ያሳየናል። የእውቀትን ደረጃ፣ እውቀት ምን ያህል ምን እንዳለው አላሁ ተባረከ ወተዓላ ዘንድ ደረጃ እንዳለው። ለዚህ ዑለማዎች ምን ይሉናል? العلم زين يزين العاقل الفهما والجاهلون لأهل العلم أعداء فعش بعلم فلا تطلب له بدلا الناس موتى وأهل العلم أحياء ይሉናል። العلم زين፣ ዒልም እውቀት የሚባለው ነገር ምንድነው ይሉናል ዑለማዎች? ዘይን ነው፣ ውበት ነው። እውቀት ምንድነው? ዘይን ነው፣ ውበት ነው። የዚኑ العاقل الفهما፣ ዓቂል የሆነን አእምሮ ያለውን የሚያስተነትን የሆነን ሰው ውበትን ይሰጠዋል። ከተማረው ይህ ሰው እውቀት ያ እውቀት ለሱ ምን ይሰጠዋል? ውበትን ይሰጠዋል፣ ፈህምን ይሰጠዋል። ለዚህ ምን አሉ? العلم زين يزين العاقل الفهما። ዒልም ውበት ነው። ያንን አእምሮ ያለውን ሰው ማስተንተን የሚችልን ሰው ዒልም ያሳምረዋል አሉ። والجاهلون لأهل العلم أعداء። አማ ዒልም የሌላቸው ሰው ዒልም ላላቸው ሰው ጠላት ነው የሚሆኑ ይሉናል። ከዛም ቀጥሎ ምን አሉ? فعش بعلم فلا تطلب له بدلا። በእውቀት እደግ፣ ጊዜህን በእውቀት አሳልፍ። ለእውቀት ምን አትበሉት፣ በደል አትስጡት፣ ለሱ ቅያሪ ሌላን አታድርጉለት። እንደ እውቀት የሚሆን ነገር የለም። الناس موتى وأهل العلم أحياء። ሰዎች በአሁኑ ጊዜ ያሉ ሰዎች ይሉናል ለምሳሌያቸው እንደምንድን ነው? እነዛ ዒልም ያላቸው ሰው በህይወት እንዳሉ፣ ነገር ግን ዒልም የሌላቸው ሰዎች ከልመይት ናቸው፣ ህይወት እንደሌላቸው ነው ይላሉ። ዒልም ያለው ሰው በተለይ በአሁኑ ዘመን ምንድነው ማለት ነው? ሙሂም ነው፣ አስፈላጊ ነው ማለት ነው። እንደ ዒልም ደረጃን ምንም የሚያደርግ የለም፣ ከፍ የሚያደርግ የለም። ነቢያችን ሰለላሁ ዐለይሂ ወሰለም አባዘር ለተባለው ሰሓቢ ምን አሏቸው? يا أبا ذر لأن تغدو فتتعلم بابا من العلم خير لك من أن تصلي 1000 ركعة። አባዘር ሆይ አሉ ለዚህ ሰሓቢ ሲናገሩ لأن تغدو فتتعلم بابا من العلم፣ አንድን እኮ ባብ አንድን እውቀት ብትማር ባብ አንድ ባብ አንድ ክፍል አንድ ትምህርትን ብትማር خير لك من أن تصلي 1000 ركعة፣ 1000 ሱናዎችን ከመስገድ በላጭ ነው አሉ። 1000 ሱና ከመስገድ ምን ማድረግ በላጭ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ትምህርት መውሰድ።
ስንት ሺህ ሱና ከመስገድ? 1000። አስቡት፣ አንድ ሰው 1000 ለመስገድ በቀን ምን ያህል ይለፋል? 1000 ሱናዎችን ለመፈጸም በጣም ይለፋል አይደለም? ነገር ግን አንድን ደርስ መውሰድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩን ሚን አን ቱሰሊየ አልፈ ረክዓ፣ ይህ በላጭ ነው፣ ኸይር ነው። ከምንድን? 1000 ሱናዎችን ከመስገድ። ይህ እናንተ ያላችሁበት ኸይር አሁን በጣም ትልቅ የሆነ ኸይር ነው። ስንቱ ሰው ምን ያደረገው ያጣው የሆነ ትልቅ የሆነ ኸይር ነው። ለዚህ ነው ዑለማዎች ምን የሚሉት፣ በተለይ እናንተ እየተማራችሁት ያለው የምን ትምህርት ነው? ዒልመ ተውሂድ አይደለም? ዒልመ አልዐቂዳ፣ የዐቂዳ ትምህርት ነው። ስለዚህ ትምህርት ደግሞ ዑለማዎች ምን ብለዋል? ደርስ ዋሂዱን ፊል ዐቂዳ አፍደሉ ሚን 100,000 ሐጀትን ወዑምረትን ናፊላ። አንድ ትምህርት መውሰድ ደግሞ በዐቂዳ ትምህርት ከሆነሳ በዐቂዳ አንድ ትምህርትን መውሰድ ምንድነው? አፍደሉ ሚን 100,000 ሐጀትን ወዑምረትን ናፊላ፣ ከ100,000 ሐጅና ዑምራ ሱና ከሆነው በላጭ ነው ይላሉ። ከምንድን? ከ100,000፣ የቅድሙ ከ1000 ነበር አንድን ዒልምን መውሰድ። ነገር ግን የዐቂዳን ትምህርት መውሰድ አፍደሉ ሚን 100,000 ሐጀትን ወዑምረትን ናፊላ፣ ከ100,000 ሐጅና ከዑምራ ሱና ከሆነው በላጭ ነው ይላሉ። በአሁኑ ጊዜ አንድ ሰው አንድ ሐጅ ለማድረግ ወይንም ዑምራን ለማድረግ 70,000 ብር ይፈጅበታል። አንድ ለማድረግ ማለት ነው። አንድ ለማድረግ 100,000 ለማድረግ እሳ ምን ያህል ይፈጅበታል? አስቡት። ነገር ግን በአንድ በአቂዳ ትምህርት አንድ ጊዜ የወሰደ ሰው ይህን የሚመስል አጅር አለው ማለት ነው። ይህን የሚመስል ሰዋብ አለው። ዑለማዎች ምን እንዳሉት እንደተናገሩ። ስለዚህ እኛ ሁላችንም በዒልም ላይ ምን ልናደርግ ይገባል? ልንጸና ይገባል፣ ልንለፋ ይገባል። በዚህም ከተማርን በኋላ ምን ልናደርግ ይገባል? ልንሰራበት ይገባል። ተምረን ዝም ማለት ሳይሆን፣ ተምረን ሰዎችን እየነገርን እኛም ዝም ማለት ሳይሆን ሰዎችንም እያስተማርን እኛም ምን ማድረግ መስራት። ወኢላ ሰይድና ዒሳ እንዳሉት እንዳንሆን ማለት ነው። ይርዋ አነ ሰይድና ዒሳ ዐለይሂ ሰላም ቃል፣ ሰይድና ዒሳ ብለዋል ይባላል። መሰሉ العالم الذي يعلم الناس وهو غير عامل كشمعة موقودة تضيء للناس وتحرق نفسها። እነዚያ አምሳያቸው የትኛዎች ተምረው ሌላን እያስተማሩ ሰውን ያስተምራሉ፣ ግን እነሱ የማይሰሩበት ከሆነ አምሳያቸው ምንድነው? ከሸማዓት መውቁዳ፣ ሻማ ታውቃላችሁ? የተቃጠለ ሻማ تضيء للناس وتحرق نفسها፣ ለሰዎች እያበራች እሷ ራሷ ምን ታደርጋለች? ታቃጥላለች። አይደለም እንዴ? ራሷ እየተቃጠለች ነው፣ ግን ለሰዎች ምን እያደረገች ነው? እንደዛ መሆን የለብንም ማለት ነው። እንማራለን። ይህን የተማርነውም ደግሞ ለሌላ ምን እናደርጋለን? እናስተላልፋለን ማለት ነው። ቅድም በጠቀስነው ንግግር ላይ ደርሱ ዋሂዱን ፊል አቂዳ፣ አንድን ደርስ መማር በአቂዳ ምን ያህል አጅር ነው ያለው? أفضل من 100 በላጭ ነው ያሉት من 100,000 حجة وعمرة نافلة። መማሩ ይህን ያህል ከሆነ ማስተማሩ ሴት ነው ያለው በጣም ደግሞ ከፍ ያለ ነው ማለት ነው። መማሩ ይህን ያህል አጅር የሚያስገኝ ከሆነ ማስተማሩሳ በጣም ከፍ ያለ ነው ማለት ነው። ለዚህ ሁላችንም ተምረን የተማርነውን ነገር አንድም ቃልም እንኳን ብትሆን ይችን ሂደን ምን ልናደርግ ይገባል? ልናስተላልፋት ይገባል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን አሕያ ሱነቲ ዐንደ ፈሳድ ኡመቲ ፈለሁ አጅሩ ሸሂድ ወለው ማተ ዐላ ፊራሽሂ። የኔን ዐቂዳ የኔን እምነት ሐይ ያደረገ ዐንደ ፈሳድ ኡመቲ፣ ኡማዎች በሚበላሹበት ጊዜ፣ ይህ ጊዜ ነው አይደለም የተበላሸበት ዘመን፣ በዛ ዘመን የኔን ዐቂዳ የሚያስተካክል ኡማዎችን የሚያስተምር ይህን ዐቂዳ ፈለሁ አጅሩ ሸሂድ፣ ይህ ሰው የሸሂድን የሚመስል አጅር አለው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምንም እንኳን ቢሆን ፍራሽ ላይ እንኳን ቢሞት፣ ሞት ይዞት የሄደ ምን ላይም እንኳን ቢሆን፣ ታሞ ፍራሽ ላይም እንኳን ቢሞት ይህ ሰው ምን የሚመስል አጅር አለው? የሸሂድን የሚመስል አጅር አለው። እንደምታውቁት ሸሂድ ገና የደም ጠብታ በምትወድቅበት ጊዜ፣ ደም በጣም አንድ ጊዜ ጠብ በሚልበት ጊዜ ምን ይሆናል? ዩግፈሩ ለሁ ኩለ ዙኑቢህ፣ ወንጀሎች በአጠቃላይ ይታበስለታል። ይህን የሚመስል አጅር ይሰጣል ይለናል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህኛ ሁሌ ይህን የተማርነውን ነገር ለሰዎች ወጥተን ከማስተላለፍ ወደኋላ ማለት የለብንም። እኛም ደግሞ ምን ከማድረግ ከመማር ወደኋላ ልንል አይገባም ማለት ነው። ምክንያቱም ይህ ዒልም ትልቅ የሆነ ዒልም ነው። በዚህ ዒልም ነው ምን የምናደርገው? ዲናችንን እምነታችንን የምንገነባው በዚህ ዒልም ነው። አልሐምዱሊላህ አላሁ ተባረከ ወተዓላ ይህንን እምነት ይህንን እስልምናን ሰጥቶናል። ይህን እስልምናንም ከሰጠን በኋላ ምን አላደረገንም? አላሁ ተዓላ እነዚያ ሙስሊም ነን ብለው በእስልምና የሚዋሹትን አላደረገንም። በል ይልቅንስ ትክክለኛውን እምነት ሰጥቶናል አላሁ ተባረከ ወተዓላ ከዱንያ ጸጋዎች ሁሉ በላጭ የሆነውን ጸጋ። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢነላሃ ዩዕጢ ዱንያ ሊመን ዩሒብ ወሊመን ላ ዩሒብ ወላ ዩዕጢ ልኢማና ኢላ ሊመን ዩሒብ። አላሁ ተባረከ ወተዓላ ይችን ዱንያን ገንዘብን ለሚወደውም ለማይወደውም ይሰጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስንቱ ካፊር አለ ሀብታም የሆነ አይደለም እንዴ? ይችን ዱንያ አላሁ ተዓላ ለሚወደውም ለማይወደውም ይሰጣል። ወላ ዩዕጢ ልኢማና ኢላ ሊመን ዩሒብ። ነገር ግን ኢማንን እስልምናን ጌታችን አላሁ ተዓላ ለሚወደው እንጂ ለሌላ አይሰጥም ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እኛ ሙስሊም መሆናችን ምን ምልክት ነው ማለት ነው? አላሁ ተባረከ ወተዓላ የመውደዱ ምልክት ነው። እኛ ሙእሚን መሆናችን ጌታችን አላሁ ተዓላ ለእኛ ምን ብሎልናል? ኸይርን ፈልጎልናል። ለዚህ ነው ሰይድና ዓሊይ ረዲየላሁ ዐንሁ ምን ያሉት? إن من نعمة الدنيا يكفيك الإسلام نعمة، وإن من شغلها يكفيك الطاعة شغلة، وإن من العبرة يكفيك الموت عبرة። ምን አሉ? إن من نعمة الدنيا ከዱንያ ጸጋዎች መካከል በዱንያ ጸጋ ከሚባሉት ነገራቶች መካከል يكفيك الإسلام نعمة እስልምና ይበቃሃል። ጸጋ ከፈለክ ምን ይበቃሃል? እስልምና ይበቃሃል። ሌላ ምንም ጸጋ የለም እንደ እስልምና አይነት ጸጋ። የፈለገውን ያህል ገንዘብ ቢሰባሰብ እንደ እስልምና የሚሆን ጸጋ የለም። ለዚህ ምን አሉ? ከዱንያ ጸጋዎች መካከል ምን ይበቃሃል? يكفيك الإسلام نعمة እስልምና ይበቃሃል አሉ። وإن من شغلها يكفيك الطاعة شغلة እንደዚሁም በዱንያ اشتغال ከምትሆንባቸው ከምትሰራቸው ነገራቶች አላሁ ተዓላን በመገዛት ራስን ማሰራት ራስን በዛ اشتغال ማድረግ ይበላጭ ነው አሉ። ምን በማድረግ? ዒልመ ተውሂድን በመማር፣ ግዴታ የሆነብን እውቀትን በመማር፣ ግዴታ የሆኑብንን በእኛ በመፈጸም፣ የተከለከለውን ነገር በመከልከል፣ እንደዚሁም የተማርነውን ለሌላ በማስተላለፍ ማሳለፉ ይህ በላጭ ነው ከሌላ ነገራቶች ማለት ነው። ምክንያቱም አንድ ሰው በዱንያ የፈለገውን ያህል ቢለፋ አንድ ሰው ሙሉ ዱንያ ሊይዝ ይችላል? አይችልም። አይደለም? ለፍቶ ቢለፋ አንድ ሰው መጨረሻ ላይ አንድ አገር ቢይዝ ነው፣ ሙሉዋን አይዝም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ركعتان قبل الفجر خير من الدنيا وما فيها። ረክዓ መስገድ ግን ሁለት ረክዓ መስገድ ከሱብሕ በፊት ከዱንያና ዱንያ ውስጥ ካሉ ነገራቶች ምንድነው? በላጭ ነው። ረክዓ ሁለት ረክዓ መስገድ ከሱብሕ በፊት ምን ማድረግ ማለት ነው? ጊዜን አላሁ ተዓላን ዒባዳ በማድረግ ማሳለፍ ከዱንያ የበለጠ ጥቅም ይገኘዋል ማለት ነው። አይደለም? ጊዜን አላሁ ተባረከ ወተዓላን በመገዛት እሱን ዒባዳ በማድረግ ማሳለፍ ከዱንያ የበለጠ ነገር ያስገኘናል ነገ አላሁ ተባረከ ወተዓላ ዘንድ። ለዚህ ምን አሉ ሰይድና ዓሊይ? ወኢነ ሚን ሹግሊሃ የክፊከ ጣዓቱ ሹግላ። ቀጥለው ምን አሉ? ወኢነ ሚን አልዒብረቲ የክፊከ አልመውቱ ዒብራ። ከዒብራዎች መካከል ከአመላካቾች መካከል አንድ ሰው ሊያስተነትንባቸውና ሊገነዘብባቸው ከሚገቡ ነገራቶች መካከል ምን ይበቃል አሉ? የክፊከ አልመውቱ ዒብራ፣ ሞት ይበቃል አሉ። አንድ ሰው ነገ እኔ ሟች ነኝ ሊል ዘንድ ወንድሙ ወይንም እህቱ ጎረቤቱ ሲሞት እሱም ሊያስተውል ይገባል። ምን እንደሆነ እሱም ነገ ወደዛ ወደ አኺራ እንደሚሄድ ወደዛ ወደ አኺራ እንደሚሄድ አስተንትኖ ለዛች ምን ሊያደርግ ይገባል? ራሱን ሊያዘጋጅ ይገባል። ወኢላ ዑለማዎች እንዳሉት መን ደኸለ አልቀብረ ቢላ ዛድ ፈከአነማ ደኸለ አልበሕረ ቢላ ሰፊና። ቀብር ውስጥ ያለ ስንቅ የገባ ሰው፣ ቀብር ውስጥ ያለ ስንቅ የገባ ይህ ሰው ልክ እንደምንድን ነው? ፈከአነማ ደኸለ አልበሕረ ቢላ ሰፊና፣ ትልቅ ባህር ላይ ያለ ምን እንደገባ፣ ያለ መርከብ። ትልቅ ባህር ላይ ያለ መርከብ የገባ ሰው ይህ ሰው ይድናል? ይሞታል። ቀብር ውስጥም ስንቅን ሳይዝ የሞተ ሰው ይህ ሰው እንደዛ ነው የሚሆነው፣ አይድንም።
ስንቅ ማለት እንጀራ ይዞ ይሄዳል ብሎ ማለት አይደለም። በአገልግል አስሮ ይዞ ይሄዳል ብሎ ማለት አይደለም። በል ይልቅንስ ምን ያደርጋል? ከመሞቱ በፊት ለዛ የሚሆነውን ነገር ያዘጋጃል ማለት ነው። ለዚህ ያሕያ ብን ሙዓዝ ምን ይላሉ? طوبى لمن ترك الدنيا قبل أن تتركه وبنى قبره قبل أن يدخله وأرضى ربه قبل أن يلقاه። ለዛ ሰው ትልቅ ደስታ ነው። ለየትኛው ሰው? لمن ترك الدنيا قبل أن تتركه፣ ዱንያ እሱን ከመተው በፊት እሱ የተዋሰው፣ ማለትም እሱ የያዛት ይመስለውና ትይዘዋለች። እሷ ይዛው እሱን እሷ ከመልቀቁ በፊት እሱ ሆን ብሎ አውቆ መጀመሪያ የተዋሰው ይህ ለሱ ትልቅ ደስታ ነው ይላሉ። طوبى لمن ترك الدنيا قبل أن تتركه وبنى قبره قبل أن يدخله። እንደዚሁም ቀብሩን የገነባ ሰው ምን ከመሆኑ በፊት፣ ቀብሩ ውስጥ ከመግባቱ በፊት። አንድ ሰው የዱንያውን ቤት ለራሱ እኮ ዱንያ ቤት ሲሰራ ቤት ውስጥ ገብተን ነው እንዴ ቤታችንን የምንገነባው? ሳንገባ እኮ ነው አይደለም? ቤታችን ከመግባታችን በፊት ቤቱን ገንብተን ነው ከዛ የምንገባው። ያውም ይህ ምን የሆነ ቤት? ፈራሽ የሆነ ቤት፣ ጠፊ የሆነ ቤት፣ ከዛም ጋር ከመግባታችን በፊት ነው የምንገነባው። እንዴት የአኺራውን ቤት ያ በበላጭ ሊገነባ የሚገባ ነው ማለት ነው። ምክንያቱም እሱ ዘውታሪ የሆነ ነው። ለዚህ ምን አሉ? ወበና ቀብረሁ ቀብለ አን የድኹለሁ፣ ቀብሩን የገነባ ሰው ምን ከመሆኑ በፊት፣ ቀብሩ ውስጥ ከመግባቱ በፊት፣ ቀብሩን የገነባ ሰው ቀብሩ ውስጥ ከመግባቱ በፊት፣ ነገ እዛ ውስጥ ገብቶ ነኪርና ሙንከር እሱን ጠይቀውት ከመዋረዱ በፊት ለዛ የሚሆነውን ጽድቅ የሰራ ሰው ይህ ለሱ ትልቅ ደስታ ነው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። በሐዲሳቸው እኮ ተናግረዋል። ኢዛ ውዲዐ አልመይቱ ፊ ቀብሪሂ፣ አንድ የሞተ ሰው በቀብሩ ውስጥ ከተደረገ ከሞተ በኋላ፣ ወተወላ ዐንሁ አስሐቡሁ፣ ከዛም ቀብረው ሰዎች በሚመለሱበት ጊዜ ምን ይሆናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለየስመዑ ቀርዐ ኒዓሊሂም፣ የእግራቸውን ኮቴ ይሰማል አሉ። ያ የተቀበረው ሰው ምን ይላል? የእግራቸውን ኮቴ ይሰማል። ከዛም ፈዩቅዕዳኒሂ፣ ነኪርና ሙንከር ያስቀምጡታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አታሁ መለካኒ አስወዳኒ አዝረቃኒ ዩቃሉ ሊአሐዲሂማ ሙንከሩን ወሊልአኸሪ ነኪር። ሁለት መላኢካዎች ይመጡና አንዱ ነኪር የሚባል አንዱ ሙንከር የሚባሉ ያስቀምጡታል። ከዛ ምን ይሉታል? ፈየቁሉ ለሁ፣ ለሱ ይሉታል፣ ማዛ ኩንተ ተቁሉ ፊ ሀዘ ረጁል ሙሐመድ፣ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነበር የምትለው? ወሁወ ቃኢሉ ማ ካነ የቁል፣ እሱም የሚናገራቸው ንግግራቶች ነበሩ። እነዛ ምንድን ናቸው ተብሎ ይጠየቃል። ፈኢን ካነ ሙእሚናን፣ ይህ ሰው ሙስሊም ከሆነ ምን ይላል? ሁወ ዐብዱላሂ ወረሱሉህ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። እሱ የአላህ ባሪያና መልእክተኛ ነው። በእውነት የሚገዙት ጌታ ከአላሁ ተዓላ ውጭ እንደሌለ ሙሐመድም ደግሞ የአላህ መልእክተኛ መሆናቸውን እመሰክራለሁኝ ይላል። ከዛ ምን ይባላል? ኢና ኩና ለነዕለም አነከ ተቁሉ ዛሊክ ይሉታል መላኢካዎች። እኛ እኮ አንተ ይህንን ንግግር እንደምትል እናውቅ ነበር ይባላል። ثم يفتح له في قبره 70 ذراعا في 70 ذراع። ከዛም በቀብሩ ላይ 70 ክንድ በ70 ክንድ ምን ይልለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ይሰፋለታል። ወይነወሩ ለሁ ፊህ፣ በዛም ብርሃን ይገባለታል፣ ብርሃን ይሆንለታል ቀብሩ። ثم يقال نم፣ ከዛም ተኛ ይባላል። ፈየናሙ ከነውም العروس الذي لا يوقظه إلا أحب خلقه إليه። ከዛም ይተኛል፣ የምን አተኛኘት ይተኛል አሉ? የሙሽራን የሆነ አተኛኘት ይተኛል። የፈለገው ያህል ጊዜ ቢቆይ በሚቀሰቀስበት ጊዜ ብዙ የቆየ አይመስለውም። ብዙ ዓመትም እንኳን ቢቆይ ደቂቃዎችን እንጂ ሌላ የቆየ አይመስለውም። ይህ ሙስሊም ከሆነ ማለት ነው። ይህን እረፍት የሚያገኘው ምን ከሆነ ነው? ሙስሊም ከሆነ። አማ ካፊር ከሆነሳ በሚሉበት ጊዜ ماذا كنت تقول في هذا الرجل محمد وهو قائل ما كان يقول፣ ስለ ሙሐመድ ምንድን ነበር የምትል ተብሎ ሲጠየቅ ምንድን ነው የሚለው? لا أدري كنت أسمع الناس يقولون شيئا عنه فكنت أقوله። እኔ አላውቀውም፣ ነኪርና ሙንከር ከማስፈራራታቸው የተነሳ አላምንም ነበር አይልም። በሙሐመድ አላምንም ነበር ማለትን ይፈራል ባፉ ላይ። ለዚህ ምን ይላል?
ሰዎች የሚሉትን ነበር ምለው ይላል። ሰዎች የሚናገሩትን ቃል እኔ የምል ነበር ይላል። የዚህን ጊዜ ምን ይባላል? ለመሬት ትባላለች፣ التئمي ተጣበቂ ትባላለች መሬት حتى يختلف أضلاعه የጎን አጥንቱ ምን እስከሚሆን ድረስ እስከሚተላለፍ የዚህኛው የጎን አጥንት በዚህኛው እስከሚገባ ድረስ መሬት ምን ትላለች? ትጣበቃለች። ይህ ምንድነው? አልካፊር። በዚህ የሚቀጣው ማነው? ካፊር የሆነ ሰው ማለት ነው። ከዚህ እሳት፣ ከዚህ አዛብ፣ ከዚህ ቅጣት ነጃ ለመውጣት ምን ያስፈልገናል ማለት ነው? ሁላችንም አመል መስራት ያስፈልጋል። እንዴት ይሰራል አንድ ሰው? ሲማር። ከተማረ ነው ምንም ያደረገው በዛ በእውቀቱ የሚሰራው። አማ ካልተማረ ከየት ያመጣዋል? ካልተማረ ሊሰራ ይችላል? አይችልም። ነቢያችን እኮ ብለዋል ሰለላሁ ዐለይሂ ወሰለም رب قائم ليس له من قيامه إلا السهر ورب صائم ليس له من صيامه إلا الجوع والعطش። ስንቱ ሰው ቁሞ ይሰግዳል ሌሊት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ከሶላቱ ምንን እንጂ አያተርፍም አሉ፣ ድካምን እንጂ አያተርፍም አሉ። ለምንድን? ምክንያቱም ሶላት የሚያበላሽን ነገር ፈጽሞ ሊሆን ይችላል። ሶላቱንም አርካኖችን ግዴታ የሆኑ ነገራቶችን ሳይፈጽም ቀርቶ ሊሆን ይችላል አልተማረምና። እንደዚሁም ምን አሉ? ورب صائم ليس له من صيامه إلا الجوع والعطش። ስንቱ ሰው ይጾማል፣ ነገር ግን ከጾሙ ረሃብና ጥማትን እንጂ ሌላ አያተርፍም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህ አንድ ሰው ሊጾም እንዴት ነው የሚጾመው? ሊማር ይገባል ማለት ነው። ሲሰግድ እንዴት ነው የሚሰግደው? ሊማር ይገባል። ወኢላ ሶላትን የሚያበላሽ ነገር እየፈጸመ ከሆነ ምን አይሆንለትም? ሶላቱ ትክክል አይሆንለትም። ለዚህ ሸይጣን ይላሉ በሐዲስ ወረደ። ሸይጣን ኢብሊስ መሪያቸው ጠየቃቸው፣ የእሱን ጓደኞችን ጠየቃቸው። من أشد عليكم አላቸው። በእናንተ ላይ ጠንካራው ሰው የትኛው ነው? እሱን ወደ ከእስልምና ለማውጣት ከባዱ ሰው በእናንተ ላይ ማን ነው አላቸው። العالم الفاسق أم الجاهل العابد? እውቀቱን ኑሮት ወንጀል የሚሰራ ነው ወይንስ ጃሂል ሆኖ አላህን የሚገዛ ነው በእናንተ ላይ ከባዱ ሰው እሱን ለማጣመም በማለት ጠየቃቸው። የዚህን ጊዜ ለሁለት ተከፈሉ። አንዳንዶች ምን አሉ? الجاهل العابد أشد علينا አሉ። ጃሂል ሆኖ አላሁ ተዓላን የሚገዛው እሱ በእኛ ላይ ከባድ ነው፣ ምን ለማድረግ ከእስልምና ለማውጣት አሉ። አንዳንዶች እሳ ምን አሉ? ግማሾች ደግሞ لا العالم الفاسق أشد علينا፣ እውቀት ኑሮት ወንጀል የሚሰራው እሱ ነው ከባዱ ከእስልምና ለማስወጣት አሉ። የዚህን ጊዜ መለሰላቸው። ምን አላቸው? العالم الفاسق أشد عليكم፣ እውቀት ኑሮት ወንጀለኛ የሆነው ሰው እሱ ከባድ ነው ከእስልምና ለማስወጣት። ለምን? لأنه يعرف العقيدة፣ ምክንያቱም ምንን ያውቃልና? አቂዳን ያውቃልና። አማ ያ ጃሂል ልክ አብዱልቃድር አልጂላኒ ሰምታችሁባቸዋል አይደለም? አልሰማችሁባቸውም? ሰምታችሁ አታውቁም? አብዱልቃድር አልጂላኒ ሲባል እኒህ ትልቅ ዓሊም ናቸው፣ ወልይ ናቸው። በአንድ ወቅት ኸለዋቸው ውስጥ ሆነው ሸይጣን በብዙ ብርሃን ተመስሎ መጣ። በምን ተመስሎ መጣ? በብዙ ብርሃን ተመስሎ መጣና ምን አላቸው? يا عبدي يا عبد القادر الجيلاني إني أسقطت لك الواجبات وحللت لك المحرمات። አንተ ባሪያዬ አብዱልቃድር ጂላኒ ሆይ ግዴታ የሆኑ ነገራቶች እኔ ጌታ ነኝ ብሎ ነው የመጣው። ግዴታ የሆኑ ነገራቶችን በአጠቃላይ አውርጄልሃለሁ፣ ሐራም የሆኑ ነገራቶችን ደግሞ በአጠቃላይ ሐላል አድርጌልሃለሁ አላቸው። ማለትም ሶላት ግዴታ ነበረብህ አውርጄልሃለሁ፣ እንደዚሁም ሌሎች ሐራም የሆኑ ነገራቶችን ሐላል አድርጌልሃለሁ አላቸው። ይህ ማነው? ሸይጣን በብርሃን ተመስሎ መጥቶ ነገር ግን ራሱን ምን አለ? ጌታ ነኝ አለ። ጃሂል እሳቸው ዕልም ባይኖራቸው ኑሮ እንዴት ያውቁት ነበር? ግን እሳቸው ምን ብለው መለሱለት? خسئت يا لعين፣ አንተ የተረገምክ ሆይ ከስረሃል አሉት። አወቁት። ከዛም ብርሃኑም ቀነሰ። እሱ ምን ማን መሆኑን አወቁት። ኢብሊስ መሆኑን አወቁት። ተገረመና كيف عرفتني يا عبد القادر الجيلاني፣ አንተ አብዱልቃድር ጂላኒ ሆይ እንዴት አወቅከኝ አላቸው። ከዛም እሳቸው ምን አሉት? عرفتك بأربعة أشياء፣ በአራት ነገራቶች አወቅሁኝ አሉ። የመጀመሪያው ምንድነው? أنت جئت بمكان وجهة والله تعالى موجود بلا مكان ولا جهة። አንተ ይዘህ የመጣኸው ምንድነው? ቦታንና አቅጣጫን ነው ይዘህ የመጣኸው።
ጌታችን ደግሞ አላሁ ተባረከ ወተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። ወአንተ ተከለምተ ቢሐርፍን ወሰውትን ወሉጋ ወላሁ ሙተከሊሙን ቢላ ሐርፍን ወላ ሰውትን ወላ ሉጋ። አንተ በፊደል በድምፅ በሐርፍ ነው ያወራኸው የተናገርከው። ጌታችን አላሁ ተባረከ ወተዓላ ደግሞ ያለ ፊደል ያለ ድምፅ ያለ ሐርፍ ምን የሆነ ጌታ ነው? ተናጋሪ የሆነ ጌታ ነው አይደለም? ምክንያቱም ፊደል እንደምታውቁት ድምፅ፣ እነዚህ በአጠቃላይ ምንድን ናቸው? ፍጡር ናቸው። አላሁ ተዓላ ደግሞ ከፍጡር ምን አይደለምና ፈላጊ አይደለምና። እንደዚሁም አሉት ወአንተ አንተ ብርሃንን ተመስለህ መጣህ አሉት። ወላሁ ተዓላ ኻሊቁ ضው ወላ ዩሽቢሁ ضው። ጌታችን አላሁ ተዓላ ብርሃንን ፈጣሪ ነው እንጂ ብርሃንን ምን አይልም አይመስልም። የፈጠረውን ነገር ይመስላል እንዴ አላሁ ተባረከ ወተዓላ? ለይሰ ከሚስሊሂ ሸይ ብሎን ይላል አላሁ ተዓላ። በጭራሽ ምንንም ነገር አልመስልም። ብርሃንን የፈጠረ ማን ነው? አላሁ ተዓላ። ይህ ሸይጣን ኢብሊስ ግን በምንድን ነው ተመስሎ የመጣው? በብርሃን። ለዚህ ምን አሉት? አንተ በብርሃን ነው ተመስሎ የመጣ፣ አላሁ ተዓላ ደግሞ ብርሃንን ፈጣሪ ነው እንጂ ብርሃንን አይመስልም አሉት። አራተኛው ምንድነው እሱን ያወቁበት ምክንያት? አንተ ቁልተ ሊ ኢኒ አስቀጥቱ ለከ الواጅባት ወሐለልቱ ለከ المحرمات والله ما أسقط الواجبات وما أحل المحرمات لحبيبه مصطفى صلى الله عليه وسلم። አንተ ለእኔ ብለኸኛል አሉት። ምን ብሏቸዋል? ግዴታ የሆኑ ነገራቶችን በአጠቃላይ አውርጄልሃለሁ፣ ሐላል የሆኑ ነገራቶችን በአጠቃላይ ምን አድርጌልሃለሁ? ላንተ ሐራም የሆኑትን ሐላል አድርጌልሃለሁ ብሏቸው የለ? እሳቸው ምን አሉት? አንተ ለእኔ እንደዚህ አልከኝ፣ ነገር ግን አላሁ ተዓላ ለበላጩ ለሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ግዴታንም ሆነ ሐራም የሆነውን ነገርም ሐላል አላደረገላቸውም። እንዴት ለእኔ ሊያደርግልኝ ይችላል አሉት። በዚች ዓለም በላጯ ማን ናቸው? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም? ይቺ ዓለም በዚች ዓለም የተፈጠረችው ለምንድን ነው? አላሁ ተዓላ በላጭ የሆነውን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዝሃር ለማድረግ ለማሳየት ነው አይደለም? ለሳቸው እንኳን አላሁ ተዓላ ምን አላደረገም? ግዴታውን አላወረደም። ሐራም የሆነውን ነገር ምን አላረገላቸውም? ሐላል አላደረገላቸውም። እንዴት ለኔ ያረግልኛል አላቸው አሉት። የዚህን ጊዜ ምን ሆነ ማለት ነው? ይህ ኢብሊስ ተሸነፈ አላ። ነገር ግን ጃሂል እሳ ቢሆን የማያውቅ ቢሆን እሳ ዒባዳ ስላረኩኝ ጌታያን ሶላት ስለሰገድኩኝ ብዙ ጊዜ ጌታ የመጣልኝ ብሎ ሊያምን ይችል ነበር ወይስ አይችልም? በዛ ምን ይሆናል ማለት ነው? አላሁ ተዓላን ደግሞ በፍጡራን ካመሳሰለ ቦታ ያለው ነገር ካደረገ አላሁ ተዓላን ብርሃን ያለው ነገር ካለ አላሁ ተዓላን በፊደል በድምፅ በሐርፍ የሚናገር ካደረገው ደግሞ ይህ ሰው ምን ሆነ ማለት ነው? ከእስልምና ወጣ አይደለም? ለዚህ ምን አሉ? ጃሂል ሆኖ አላሁ ተዓላን የሚገዛው እሱ ቀላል ነው። ምን ለማድረግ ከእስልምና ለማውጣት ከዓሊሙ። ስለዚህ እውቀት የሚባለው ነገር ትልቅ ነገር ነው ማለት ነው። እውቀት የሚባለው ነገር ትልቅ ነገር ነው። ሰይድና ዓሊ ረዲየላሁ ዐንሁ ምን ይላሉ? አልዕልሙ አፍደሉ ሚን አልማል፣ እውቀት ከገንዘብ የበለጠ ነው። ለምን? አልማሉ አንተ ተሕሩስሁ ወልዕልሙ ሁወ የሕሩሱከ። ገንዘብ ማን ነው የሚጠብቀው? እኔ ብዙ ገንዘብ ባሳብት ያንን ገንዘብ ማን ነው የሚጠብቀው? እሱ ነው የሚጠብቀኝ ወይስ እኔ? ገንዘቡን ማን ነው የሚጠብቀው? ራሴ ነኝ። ለፋውበት የምጠብቀው እኔ ነኝ። አማ እውቀትሳ አልዕልሙ ሁወ የሕሩሱኒ፣ እውቀትሳ እሱ ነው የሚጠብቀኝ። አካበትኩትኝ እሱ ከሐራም ነገራቶችን እንድከለከል፣ ጥሩ የሆኑ ነገራቶችን ግዴታ የሆኑ ነገራቶችን እንድፈጽም የሚያደርገኝ ይሄ ዒልም ነው። ለዚህ ዒልም ጠባቂያችን ነው ማለት ነው። ለዚህ ምን የሆነ ይሆናል ማለት ነው? እውቀት ደረጃው ከፍ ያለ ነው ማለት ነው። አቂደቱል ሙስሊም ላይ እንደተጠቀሰላችሁ هل يستوي الذين يعلمون والذين لا يعلمون፣ እነዚያ እውቀት ያላቸው ሰዎችና እውቀት የሌላቸው ሰዎች አላሁ ተባረከ ወተዓላ ዘንድ እኩል ይሆናሉ እንዴ? አይሆኑም። እውቀት ያላቸው ሰዎች አላሁ ተባረከ ወተዓላ ዘንድ ምንድነው ደረጃቸው ከፍ ያለ ነው። በሌላም የቁርአን አንቀጽ አላሁ ተዓላ ምን አለ? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላሁ ተባረከ ወተዓላ እነዚያ ያመኑትንና እውቀት ያላቸውን ሰዎች ደረጃቸውን ምን ያደርግላቸዋል? ከፍ ያደርገዋል ማለት ነው አላሁ ተባረከ ወተዓላ። ለዚህ ሁላችንም ልናደርግ ይገባል። በዒልም ልንለፋ ይገባል፣ ልንማር ይገባል። ያችን የተማርናትን ምን ልናደርግ ልንሰራበት ይገባል ማለት ነው። ሁሌ ማለት ነው። የሌላ የምናውቅ ካለ እህቶቻችንን ወንድሞቻችንን ይህን እውቀት አስፈላጊ የሆነን እውቀት እንዲማሩ እነሱን መሳብ ማምጣት አለብን። እኛም የተማርነውን ሂደን ማለት ነው ቤተሰቦቻችን እናትና አባቶቻችን ምን ልናደርግ ይገባል? ልናስተምር ይገባል። ለእናታችን ልናስተምራት ይገባል። ለአባታችን ልናስተምረው ይገባል። ወንድም ካለን እህት ካለችን እነሱን ይዘናቸው ልንመጣ ይገባል ማለት ነው። ምክንያቱም ይህ ዒልም ትልቅ የሆነ ዒልም ነው። ይህ ዒልም ነው ነገ ከዛ ከጀሃነም ምን የሚለን የሚጠብቀን ማለት ነው። ግልጽ ነው ሸባብ፣ ዋዲህ ሆኖላችኋል። ባረከላሁ ፊኩም። በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።